አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ፍቅር ተመኘሁላችሁ። ውድና የተከበራችሁ የማሜ ቲዩብ ተከታታዮች እንደምናችሁ፣ ደህና ናችሁ? እኔ በጣም ሰላም ነኝ። ያው ዛሬ ይዤላችሁ የመጣሁት ከእናንተ የተውጣጡትን ገጠመኞቻችሁን ነው። ይቀርባሉ። የዛሬውማ በጣም ነው የሚያስቀው፣ እውነት በጣም ነው የሚያስቀው። እኔ በጣም ነው የሳቅኩበት። ብዙ ብዙ ገጠመኞች አሉ፣ ግን ለምን ብዬ ነው መጀመሪያ የምነግራችሁ፣ ብታዳምጡት የተሻለ ነው ማለት ነው። እና ዞሮ ዞሮ በጣም አሪፍ አሪፍ ገጠመኞች አሉ። በስራ የተጨናነቀ፣ በዚህም ደግሞ በአንዳንድ በበሽታውም ዙሪያ በወቅታዊ ጉዳይ የተጨናነቃችሁትን አይምሯችሁን ፈታም ታደርጉታላችሁ፣ ትማሩበታላችሁም፣ ትዝናኑበታላችሁም። ጠይብ እሺ፣ የመጀመሪያ የማደርገው የመጀመሪያ ገጠመኙ ከጽሁፍ ከደረሰኝ ነው። በጽሁፍ ከደረሰኝ ግን ይቅርታ መነጽር ልልበስ። ምን ታደርጉታላችሁ? የልጅ ሽማግሌ ሁኜ ኸይር ነው። ለማንኛውም በጽሁፍ የደረሱኝ ምን ይላሉ መሰላችሁ? የመጀመሪያዋ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሜ፣ እኔ በስደት ላይ አንድ ገጠመኝ ታሪክ አለኝ፣ ዘና ያደርጋል ብዬ አስባለሁ። ጠይብ፣ እሱም ለመጀመሪያ ጊዜ ስደት መጥቼ ያው ምንም ቋንቋ አልችልም ነበር። ከዕለታት አንድ ቀን ከሰዎች ጋር ወደ መንገድ ሄድን እና መኪና ላይ ስለሚያመኝ ልቤን አቅለሸለሸኝና ከዚያም ጭንቅ ሲለኝ አረቧን በአማርኛ አመመኝ አልኳት። የኛ ጎበዝ በአማርኛ እኮ ነው። ከዚያም እሷ የተረዳችኝ ሀማም ያልኳን መሰለኝ። ከመኪና ወረደችኝና ሽንት ቤት ግቢ ስትለኝ ገብቼ ቆምኩኝ። ማለቴ ሀማም አላልኳትም ነበር፣ ፈርታን ነው፣ ሀማም መስሏት ነው የፈለገችው ማለት ነው። ፈርታን ነው ብላ ሀማም ውስጥ ዘጋችብኝ። ከዛ በኋላ ልቤን አመመኝ ብዬ በእጄ ልቤን ይዤ ሳስረዳት ተረዳች። ከዛም ጉዟችንን ቀጠል። እናም ያለፈው ካሁኑ ጋር ሳስበው በጣም ይገርመኛል ትላለች። በነገራችን ላይ ቋንቋ አለማወቅ በጣም ከባድ ነው፣ እውነት እላችኋለሁ። የደረሰብኝ ነገር ስላለ ነው። እና ይህ ነው ታሪኬ ትላለች እህታችን። የማሜ ቢንት ሰይድ ነኝ፣ የማሜ ቻናል ተከታታይ ነኝ ብላለች። በጣም ነው የምናመሰግነው። አሁንም ውድና የተከበራችሁ ተመልካቾቼ አንድ የጽሁፍ እጨምርላችኋለሁ። ከዛ በ record እንሰማለን እንመለሳለን ማለት ነው። እሺ፣ አሁን ደግሞ አንዱ የጽሁፍ ምን ይላል? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የማሜ ቤተሰቦች ሰላማችሁ ብዝት ይበልልኝ፣ ያንቺም ሰላምሽ ብዝት ይበል። ትላንት ማክሰኞ ያጋጠመኝን ላካፍላችሁ። ውጭ ኩሽና አለ። የግቢም ውጭ ኩሽና ምግብ እየሰራሁ ሴትዬ አሳ ትቆርጣለች፣ እኔ አሳ ጠብሳለሁ። የልጁ ሚስት ጨው አንጭልኝ ብላ ታናግራታለች። የተከፈተ ጨው ነበርና ትንሽ ትሰጣታለች። እኔ የምፈልገው እሽግ ነው ትላንት አለች እና እኔ በዛን ሰዓት ትላንት የከፈትኩት አለ ነይ ውሰጂላት እላታለሁ። በጎን ልብስ አጥባለሁ፣ በጎን ሩዝ ጥጃለሁ፣ በጎን ሽንኩርት ከትፋለሁ። ያሰላም በእጄ ኦሞውን ይዣለሁ። ከልብሱ ልጨምር ከልብሱ ጨመርኩ ብዬ ከሩዙ ጨመርኩበት። ይህ ግን ሀቂቃ የስራ መብዛት ነው። ይሄ የስራ መብዛት ነው። ምስኪን ወላሂ የአረብ ሀገር ሴት እኮ እየተሰቃየች ነው የምትሰራው። አስቡ እንግዲህ ከጎን ልብስ፣ ከዛ ሩዝ፣ ከዛ ደግሞ አንጪ ውሰጂው ቀልሽው አለ። ሱብሓነላህ፣ አላህ ይጠብቃችሁ። ከዛ ሱብሓነላህ ወደ ላይ በጣም ጦቀ፣ ገነፈለ። ሲጦቅ ያስፈራራል። በዛን ሰዓት ያለሁበትን አላቅ፣ ተናደድኩኝ። ልጅቱ ስራ ልትሄድ ቸኩላለች። ለእሷ ስጣደፍ ነበር። ምግቡን ግን ቢሆንም አልተሳካም። ሴትዬ ምንም አላለች። ወዲያውኑ አጥበሽ ሌላ ውሃ ቀይሪው ሩዙን አሁን ስለሆነ የጨመርሽው እጠቢው አለችኝ። አጥቤ የጨመርኩት አዲስ ውሃ ቀይሬ ክክክክ። ምሳ ሰዓት ሲበሉ ሴትዬ ትንሽ ሳሙና ሳሙና ይላል አለች። እኔ እኮ ሌላ ልቀይር ነበር ለምሳ ምግብ ይጥማል ስለው wow በጣም ይጥማል ይመቻል አለኝ።
ክክክ ወይ ጉድ፣ የኦሞ ጣም አያውቅም ብዬ ዝም አልኩኝ። በዕለቱ ውሃው ሲገነፍል ወደኋላ እንዲሸሽ አደረገኝ። አላህ አላህ ጠብቀኝ፣ ፊቴን ቢገርፈኝ እኔ ነኝ የምጎዳው። ሌላ ጊዜ እንዲህ ብታደርጊ ዋልሽ አለኝ። የዛን ቀን በሳቅ አሳለፍን። ግን ውድ እህቶች ምግብ ስንሰራ ሌላ ስራ አንስራ፣ ወዳ ወዲህ ስንል እናበላሻለን። ምግብ እነሱን ስንሰራላቸው የሚወዱትን ግን የኔ ታሪክ ብዙ ነው። በባህሬን፣ በኩዌት፣ በኦማን ብዙ ታሪኮች አጋጥመውኛል። በጣም የሚያስቅ በጣም የሚያሳዝን ነው። አሁን ያጋጠመኝ ኦማን ነው ትላለች እህታችን። እንግዲህ የስራ ብዛት ነው ያንቺ፣ አላህ ሱብሃነሁ ወተዓላ ስራሽን ያቀልልሽ ነው ብዬ የማልፈው ግን በጣም ፈገግ ያሰኛል። ሩዝና ኦሞ ተደባልቆ አስባችሁታል። ለማንኛውም ውድና የተከበራችሁ የማሜ ቲዩብ ተከታታዮች እስኪ record እንስማና ተመልሰን እንገናኛለን። ጠብቁኝ፣ የትም እንዳትሄዱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ይብዛ ባለህበት ወንድሜ፣ ከሚወራው ወሬ አላህ ይጠብቀን። የውድ ሀገሬ ልጆች ቁጥር አንድ ገጠመኝ፣ እኔ እዚህ ሀገር መጥቼ ምሳ እየበሉ ሻጣ ስትለኝ ሻንጣ ሰጠኋት። አሁንም ሁለተኛ ይህን መልሽና ሻጣ ስትለኝ ደግሞ መልሼ ትልቁን ሻንጣዋን ሰጠኋት ማለት ነው። መጀመሪያ የሰጠኋት የእጇን ቦርሳ ነበረ። ሁለተኛ እንደገና ትልቅ ያለ አይደለ 30 ኪሎ ምናምን የሚይዘው ያንን እየሳብኩ ወስጄ ሰጠኋት። ሁለተኛ ገጠመኝ ደግሞ የቁጥረ መተኮሻ አለ የሆነ በኻህ ማለት ነው። ሽታው ትንሽ ያኔ እንትን የሚል ማለት ነው። ያንን እናቴ ቤት ልንሄድ ነው እንሂድ አባይሽን ልበሽ ምናምን ስትለኝ ልብስሽን ቀይርና አባይሽን ልበሽ አለችኝ። እሺ ሻወር ወሰድኩ ምናምን አለ አይደለ ፏልኩኝ። አይ ይሄማ ነገር ሽታው ስለሚጣፍጥ ያው ልብሴን መርጨት አለብኝ ወደ ውጭ ለወጣ አይደለ አልኩኝና አባዬን ልብሴን ምናምን በርጭጭት አድርጌ ደግሞ ልብሱ ማለት ነው የመርጫው ማለት ነው የቁጥራው መተኮሻ ማለት ነው። ከልብስ ላይ ካረፈ የሆነ ይደርቃል። የመድረቅ ባህሪ ያለው የሚያውቀው ሰው ይኖራል። ያው ሴቶች አይጠፋቸውም፣ እንኳን ሴቶች ቀርቶ ወንዶች የሚያውቁታል ማለት ነው። ከእናቲቱ ቤት ስትንደርስ ድረስ ልብሴ ቆረፈዴ፣ አባዬ በቃ ቆረፈዴ፣ ላይቴ ላይ ዝም ብሎ ይንኳኳ ገባ ማለት ነው። ልብሴም እንደዛው። ከዛ ምንድን ነው እያልኩ ዝም ብዬ በእጄ እንደዚህ እንትን እለዋለሁ ማለት ነው። ከዛ እናቲቱ ቤት እንደደረስን ሽታዬ ምናምን በጣም እንትን ብሏቸዋል። ሁለት ሀበሾች ሰራተኛ አሉ። አንዷ ወሎዬ ናት፣ አንዷ ጉራጌ ናት። ሳቁብኝ መሆናችሁ ነው ምናምን ስለ ለካ እልፍ እልፍ እያለ ሀዋያም ላል ልብሴም ላይ ነጭ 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 ሆኗል። ያኔ ስትበክኸው ማለት ነው በካሁ የሆነ ኮረፊት ያመጣል፣ ኬሚካል ስላለው ማለት ነው ኮረፊት ያመጣል። እና ያን ልብሴ ላይ እንትን ብሏል። ሁለተኛ ገጠመኝ እንደዛ ሆኜ ያሳልፍ ያለሁኝ። ሲቀጥል ደግሞ ፎቅና ምድር እየሰራን ሌላ ቤት ገብቼ ማለት ነው የራያ ልጅ ናት። جيبي ثلاجة አለቻት፣ ፔርሙስ ማለት ነው። جيبي ثلاجة ثلاجة روحي في المطبخ جيبي قهوة ثلاجة ስትላት ማለት ነው። طيب አለና ፊሹን ንቅልቅል አድርጋ ተላጃውን እየገፋ እየገፋ የሳላው ይዛ በቅ ከዛ እኔ ምናምን ተባልኩኝ። እኔ ካለሁበት ማለት ነው አንድ ፎቅ ላይ ነው እናትና ልጅ ቤት ነው የምንሰራው። ከዛ ሄድኩኝ ተላጃውን ይኸው ነቃቅላ መጣችሁ ምናምን አለችኝ። እኔን ማለት እኔም እኮ አረበኛ አልችልም። ከዛ አይዋ ምናምን አልኩና እኔም ልክ እንደማውቀው ማለት ነው ብዬ ዝም አልኩኝና ሁለተኛ እኔን ደግሞ ጣዋ ትለኛለች። አሁንም ጣዋ ጣዋ ትለኛለች፣ جيبي ጣዋ ትለኛለች። የእንቁላል መጥበሻውም ማለት ነው። ልጇ ናት። ቢያንስ የ15 ዓመት እንደዛ ነው የምትሆነው ልጅቱ ነው ማለት ነው። ጣዋ ትለኛለች። ከውጭ ወጥቼ ትልቅ ጣውላ ነው ምን ብዬ እንደምነግርህ ማለት ነው። ያው በቃ መዝጊያ ነው የሚያህለው ማለት ነው። ያንን የግድ አንስቼ ይዤ ላገባሁም ከቤት ማለት ነው። ምንድን ነው ስትለኝ ካላስ ጣዋ ስላት ማለት ነው። ጣዋ ይሄንን ያልኩሽ ከዱላ ወጥታ ማለት ነው። እንቁላል ልሰራ ስለሆነ እኔ ጣዋ ነው ያልኩሽ አለችኝ። አንቺ ውጭ ሄደሽ እኔ መጥበሁ ባዝሽ ውጭ ሄደሽ ጣውላ ታመጭልኛለሽ እኔ ጣዋ ብልሽ ብላ በጣም ሳቀኝ። ያው እንግዲህ ይሄ ገጠመኝ አለኝ። ብዙ ገጠሞች አሉ። ለዛሬ ይሄ ይበቃልና አብሽር፣ ሰላማችሁ ይብዛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የማሜ ቲዩብ ተከታታዮች ሰላም ብያለሁ። ሁላችሁንም በያላችሁበት ሰላማችሁ ይብዛ።
ኢንሻአላህ ዛሬ እኔም እንግዲህ እንደናንተው አንድ የስደት ገጠመኝን ላካፍላችሁ ወድጃለሁ። ምንድነው በህይወቴ የመጀመሪያ ጊዜ ነበር ስደቱ። ሳውድ ነበረ ሄድኩኝ። ልክ እንደ ሄድኩኝ ተቀበሉኝ ማለት ነው። የተቀበሉኝ ሌላ ሰው ነበሩ። ሶስት ሰራተኞች በአንድ አንስቶ ከዛ እየሄድን እያለ መጀመሪያ አንዷን ወረዳት፣ ቀጣይ ነው የወረድኩኝ፣ ሶስተኛዋን ይዟት ሄደ ማለት ነው። ግን መጀመሪያ እሷ ከወረደች በኋላ እኔ ሁለተኛ ስወርድ መጥታ የተቀበለችኝ አበሻ ነበረች። ከዛ ነው ያለችኝ። ሶስተኛ ፎቅ ላይ ወጣን ሄድን። ከዛ ቁጭ ብለዋል በጎን አረቦቹም፣ ሌላ ሁለት አበሻ ሰራተኞች አሉ። አንዱ አመት ከ4 ወር ሆኗታል የተቀበለችኝ፣ በር ሂጂ አንጪ ብለዋት ማለት ነው። አንዷ ግን አዲስ ነች፣ 2 ወሯ ሌላ ቤት ሰርታ እነሱ ቤት አዲስ መጥታ ነው። እኔን የወሰዱኝ 2 ወር የሆናት ልጅ ከፈለጉ እሷን ሊያስቀሩ ወይንም እኔን አይተው እኔን ሊያስቀሩ ነው። ግን ያው ርዝቄም እዛ አልነበረ መሰለኝ። 5 ቀን ቆይቼ ከዛ ቤት ሌላ ቤት መጥቶ ወሰደኝ ሌላ ሰው ማለት ነው። እና ወዲያው እንደተቀበልክ ያየሁት ነገር መጀመሪያ ከገጠመኝ ትንሽ አበሾች ላይ የማየው ነገር እና የሚያሳዝነኝ ነገር ማለት ነው። ጥሩ እንዳሉ ሁሉ መጥፎም አሉ። እኔ ምንም ቋንቋ አልችልም። እነሱ አንዷ አመት ከ4 ወር በደንብ ቋንቋ ትችላለች። የሚሉኝን ሁሉ ዝም ትለኝ አትነግረኝም። ስጠይቃት ሁሉ በቃ ችላ ችላ ትላለች። እንዲያውም ሁለቱስ በራሳቸው አብረው 2 ወር ስለሰሩ እንትን እያሉ እኔን ወደ ዳር ያደርጉኛል። እና እሱ ነገር አለ። የሆነ አዲስ ሰራተኛ ሲሄድ አዲስ ሰው ላይ የሆነ የሚለጥፉት ነገር ወይንም ይሄንኛውን በቃ ያለማስለመድ ትውት አድርጎ በቃ የራሷ ጉዳይ ማለት ይሄ ተገቢ አይደለም። ይሄ ነገር ሊስተካከል ይገባልና በዛች በ5 ቀን ብዙ ነገር አይቼባቸዋለሁ ሁለቱም ማለት ነው። ግን ምንድን ነበረ እችኛዋ 2 ወር የሆናት ልጅ እኔን አስቀርተው እሷን ሌላ ቤት እንዲወስዷት ስለፈለገች መሰለኝ ብቻ ሁለታቸው ይመሳጠሩብኝ ነበር። እኔም ባላየ እያየሁኝ ግን አላህ እያለ ሆነና ርዝቄም አልነበረም። ሌላ ቤት በአምስተኛው ቀን ወሰዱኝ ማለት ነው። ትንሽ ያው ብዙ አይደለም ግን ነይ ሂጂ ምናምን የሚለው ነገር እሱ ይችላል አረበኛ። ሄድኩኝ ተቀበለኝ ሰውየው። ያው በተሰባበረ እንግሊዘኛ ነው። በእርግጥ ሳውዲዎች ከ10 አንድ ነው እንጂ እንግሊዘኛ አይችሉም። ስምሽ ማን ነው አለኝ። ነገርኩት። ያው የኔ ስም ደግሞ ቀላል ነው አረበኛ ስለነበር ይዞኝ ሄደ ማለት ነው። እቤት ደረስኩኝ። ከኋላ ከኋላ እየተከተልኩ ቤቱ 3 ነው፣ ከ1 እስከ 3 ነው። ምድርም አለው 4 ነው። መጨረሻ ላይ ነው የኔ መኝታ ቤት። ይዞ ሄደ። ቀጥታ ይዞ ሲሄድ በሊፍት ወጣን። ቤቱ ሊፍት አለው ገባን። ይዞኝ እንደሄደ ክሽና ነበር የገባ ነው። ባለቤቷ አለች፣ ነጅላ ነበር ስሟና ነጅላ ይሄው አላት እና መጀመሪያ ቃሏ ሹሃ ተስሐይት ሰገይራ ነበር ነው ያለች ማለት ነው። እና አረበኛ በደንብ ከቻልኩ በኋላ ያ ነገር ይመጣብኝ። እቺ ምንድናት ወይ እቺ ምንድናት? እቺ ናት፣ እቺ በጣም ትንሽ ናት ምናምን አለች። ቁርስ እያቀረበች ነበረ እንትን ዘይቱን ምናምን እንደዚህ ገባሁኝ ጀመርኩ ማለት ነው። ከዛ መኝታ ቤቴን ላይ ወስዳ አሳየችኝ። እሷ በሊፍት ወጣች፣ እኔም በደረጁ ይዤ አለችኝ። ከዛ ወጣሁኝ። የመጀመሪያ ጊዜ ስለሆነ ሰውየው ግን በሊፍት ነው ያወጣኝ። ትፈራለች ብላ መሰለኝ። ሄድኩ ላይ መኝታ ቤቴን መጣች፣ ተኛለችኝ። እኔ ቸኩያለሁኝ ስራ ሰርቼ ምናምን በቃ ያኔ በቃ እንትን ማለት ነው የምፈልገው። አልተኛም አልኳት። በቃ ስራ እያሳየች ለመድኩኝ እያል እያል እዛ ቤት ቀጠልኩኝ ማለት ነው። እና በጣም ፈታኝ ጊዜ ነበር። የመጀመሪያ ሲሆን ስደት ይከብዳል፣ ግን ሁሉም ያው ያልፋል። አለፈ እና ሴትየዋ ትንሽ ከለመድኳት በኋላ በጣም ከባድ ነበረች። ትረሳዋለች ወዲያው፣ ግን በጣም ተናጋሪ እና ትንሽ ተንኮልም አለባት። ከዛ እኔም በደንብ ቋንቋ ከቻልኩ በኋላ መናገር ጀመርኩኝ። በቃ አንቺ እንደዚህ በቃ ምናምን ትላለች እየተንጨረጨረች እንደምንም ብለን አንድ አመቱን ጨረስኩ። ከዛ በኋላ ተሰናበትኳቸው ማለት ነው። አልቻልኩም፣ ያው የመጀመሪያ ጊዜ ስለነበረ። ሌላውና የጓደኛ የገጠመኝ ነው።
አረዘምኩባችሁ። በጣም የሚያስቀኝና የሚያዝናናኝ ምን ነበር፣ የመጀመሪያ ጊዜ ዱባይ ነው የመጣችው እና ሂዳለች ስራ ቦታ። ከዛ 3 ቀን ምናምን ሰርታ ሴትዮዋ ሌላ ስራ ዛት፣ ሌላ ስራ ዛት፣ ሀያት ሀያት تعالي تعالي ሌላ ስራ ታዛታለች። تعالي هون تعالي هون። ከዛ እንደዚህ ስትላት ጊዜ والله እኔ حرامي እቻ ያንን አዛት ያንን ስትሰራ እሷ ማለት የፈለገችው والله እኔ ሀራም ነው ይሄን ሁሉ ይሄን እየሰራው እዛ ለምን ትጠሪኛለሽ ነው፣ والله እኔ حرامي። እና ይሄ ነገር በጣም ያስቀኛል። ራሷን እኔ ሌባ ነኝ ብላ መለሰችላት። ምን አልሽ አለችኝ አለኝ። ከዛ በቃ እንደዚህ አይነት ነገር አለ። እና መጀመሪያ ደግሞ እኔ እዛው ቤት እያለሁ የኔ ገጠመኝ የሚያስቀኝም ሁሌ የሚያዝናናኝ ሁለተኛው ገጠመኝ ምን ነበር? ያኔ ምግቡ ምንም አልተስማማኝም ማለት ነው። ምንም ሳይስማማኝ ሲቀር አልበላም፣ ብዙ አልበላም። በቃ ዝም ብዬ በቃ እና ሆዴ ባዶ ሲሆን አስታወከኝ ማለት ነው። አንድ ቀን 8 ቀን ሳይሞላኝ ነው በቃ እያስታወከኝ ምን እያለኝ። ከዛ አንድ ቀን እርጉዝ ነሽ አለች ማለት ነው። ለካ እርጉዝ ያስታውካል። እኔ ያኔ እርጉዝ ሁሉ እንደሚያስታውከው አላውቅም ነበረ። እና ያው ባል አለሽ አለችኝ። እኔ የለኝም አልኩኝ፣ በእንግሊዘኛ የለኝም አልኩ። ከዛ ጓደኛዋ ቤት ሀበሻ ነበረች፣ ደውላ አገናኘችኝ። ባል አለሽ ወይ እርጉዝ ነሽ ወይ ምናምን ነው የምትለው አለች። ኧረ እንደዚህ አይደለም ምናምን አልኳት። እኔ አልበላውም እና ምግቡ እንደዚህ እንደዚህ አልኳት። በቃ ይሄ ገጠመኝ ያስቀኛል። እና እኔ እንዴት እርጉዝ ራሱ እንደሚያስታውከው ሳላቅ እርጉዝ ነሽ ወይ የተባልኩበት ጊዜ ትንሽ ምግቡ ሳይስማማኝ ሲቀር ሳልበላ ወደ ባዶ ሲሆን ነው እንጂ እና ይሄ ገጠመኝ አልረሳውም ማለት ነው። ኢንሻአላህ እንግዲህ ያው የመጀመሪያ ሲሆን ያስቃል። አሁን እንግዲህ ለእናንተ ሊያስገለፍጣችሁም ይችላል፣ ላያስቃችሁም ይችላል። እንግዲህ ይመቻችሁ። ኸይር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተመልሼ መጥቻለሁ። ውድና የተከበራችሁ ተመልካቾች አሁንም በ record ኡ እንግዲህ ዘና ፈታ እንዳላችሁ አልጠራጠርም። ለማንኛውም እስኪ ቀጣይ ጋር ደግሞ በጽሁፍ እጄ ላይ ያለውን ልንገራችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ማምዬ ደህና ነህ? ሰላም ነኝ። እኔ መጀመሪያ ወደ ዱባይ ስመጣ አይሮፕላኑ ውስጥ የገጠመኝን ልንገራችሁ። መዳም ቤት እንኳን አልተሸወድኩም። እንደ ማንኛውም ሰው በልቼ ጠጥቼ ጠግቤ ቁጭ ባልኩበት አጅሬ መታ ከቻለች። ሽንቴ መጣና አጠገቤ የተቀመጠች ልጅ ጠየኳት። እህቴ ሽንት ቤቱ የቱ ጋ ነው አልኳት። ወደ ግራ ታጠፊ አለች። በጣም ፈራሁ። ከተነሳው መውደቅ እየመሰለኝ ተንቀጠቀጥኩ። እንደ ማንኛውም ሰው ገባው። በሩን ዘጋው፣ ሸናሁ፣ ጨረስኩ። ወዴት አድርጌ ልሂድ? በሩ መክፈት አቃተኝ። ብለው ብለው ምን ይዋጠኝ፣ መክፈት አልቻልኩም። ጨነቀኝ፣ ማልቀስ ጀመርኩ። ሰው ሁሉ ጥሎኝ ይወርዳል፣ እዚያው ልቀር ነው ያልኩ አበድኩ። ቢያንስ 20 ደቂቃ ያክል እዛው ቁሜ ቀረሁ። በመጨረሻ እስቲ አንድ እድል ልሞክር ብዬ ሲይዘው ተከፈተ። በላብ ተውጬ ወደ በሬ አቀናሁ። ታዲያ አሁን ከአሰሪዬ ጋር በየአመቱ እሳፈራለሁ፣ ግን ሽንት ቤት ላልገባ ለራሴ ቃል ገባሁ። በጣም ነው የጨነቀኝ። ግን በዚህ አጋጣሚ ንገሩኝ፣ በሩ የሚከፈትበት ሰዓት አለው? እረ ውሃ እንኳን አልጠጣም እኮ ሆሆ። መቼም በህይወት የማረሳው ነገር እሱ ነው። ስደት ብዙ ፈተና አለው። ማምዬ ሹክረን ጀዛኪላ ኸይር ብላለች። በጣም ነው የምናመሰግነው። አይሮፕላን ውስጥ በነገራችን ላይ እኔም አይሮፕላን ውስጥ ሽንት ቤት ተጠቅሜያለሁ፣ ግን ከፍቼዋለሁ በሚለው ማለት ነው። ሌላኛው በጽሁፍ የደረሰኝ አሰላሙ አለይኩም ማሜ፣ የአላህ ሰላም ባንተ ላይ ይውረድ ባንቺም ላይ ይሁን። ዋለይኩም ሰላም። እኔና እህቴ አንዳንድ ገጠመኛለን፣ ለእህቶቻችን እናካፍል። እኔ ሴትዬ ሁለት ሰሃን ራት አቀረበችና አንዱ ለእኔ ነው፣ ይሄኛው ለካ የልጆች ነው። ታዲያ በጣም ይጥም ነበር። የኔን ከጨረስኩኝ በኋላ ለልጆቹ የተቀመጠውን በላሁ ጥርግ አድርጌ። በጣም ይጥም ነበር። ከጨረስኩኝ በኋላ የልጅቱ መሆኑን አስታወስኩኝ። ከዛም ደነገጥኩ። ልጅቷ ምን አልኳት መሰላችሁ? የእኔ መስሎኝ ያንቺንም በላሁት። ምናልባት እናትሽ ከጠየቅች በልቼዋለሁ በያት። እሺ እንትን እሺ እሺ አልኳት። በጣም ሳቀችብኝ። ቢያፌ ያለችኝ፣ እኔም አፍሬ ዝም አልኩኝ። የልጅ ምግብ ይጥም አላ እፍን ነው። እሺ እህቴ ደግሞ አዲስ ነበረች። ኪስ አምጪ አለቻት። አረበኛ አታውቅም። ምንድነው ኪስ ማለት እያለ ፍለጋ ገባች። ከዛም የልብስ ሻንጣውን ትልቅ ከዱላቡ ውሃ ላይ ተሰቅሎ አየችው። ከዛም ኪስ ማለት ይሄ ነው አለችና መሰላል አምጥታ መስቀል ጀመረች። አወረደችው እየጎተተኝ ይዛ ብቅ አለች ሀሳላው። ከዛም ቆየሽ እኮ ያ ዘምዘም አለች አረቡ። ወይ ነው ኪሱ ስትባል ይሄው አመጣው ብላ ሰጠቻት ሻንጣውን። ከዛም ራሷን ነቀነቀች አረቧ። ለማንኛውም ፈታ ዘና እንዳላችሁበት አልጠራጠርም። አሁን ደግሞ አንድ record እንስማና በመጨረሻ ላይ እንገናኝና እንሰነባበታለን ማለት ነው። شكرا لكم።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድማችን እንዴት ነህ? ሰላም ነህ ወይ? እኔ አልሐምዱሊላህ። በጽሁፍ ልኬልህ ነበር ገጠመኝን። ያው እኔም እቸገራለሁኝ ለአማርኛዎችም እንኳን ለሚያነባቸው ማለት ነው። እና ያው በቃል አቅርብልሃለሁ ኢንሻአላህ። ያው ሁለተኛው ገጠመኝ ማለት ነው። መጀመሪያ ወደዚህ ወደ ስደት ዓለም ስመጣ ማለት ነው። ከዛ እዛ ሁኜ የመጡት ከውጭ በቃ የመጡት ዘመዶች ምናምን ነገር ነበሩና አረብ ሀገር ስትሄጂ በቃ ያለ ከዚህ ያለው ልብስሽን እንዳለ ጥለሽ ነው በቃ እዛ የዚህን ሀገር ልብስ አይለበስም ምናምን ይሉኛል። እና በቃ የሆነ በቃ እፈራ ነበር ማለት የሆነ ፍርሃት ያድርብኝ ነበር። እንዴት ነው የሚሆነው ምናምን ነገር ስል ከዛ የገዛሁትን ሁላ ጥዬ በቃ ትንሽ ውስን በቃ ውስን ልብሶች በሻንጣ ይዤ ምናምን ያው ስደት አመራሁ ማለት ነው። ከዛ ገና ቦሌ ሲደርስ ማለት ነው። ከዛ ስንወጣ ያው እንትን ይፈተሻል ጫማ እሱ ምናምን ራሱ በመኪና ነው፣ እኛ በእግራችን እስከምንወጣ ድረስ ማለት ነው። ከዛ እኔ ሀሳብ ያደረብኝ ያው ይጥላሉ ምናምን ከዚህ ስትሄጂ ያው እዛ ድረስ ነው እንጂ ይጥላሉ ምናምን የሚሉትን ያው በቅንጭላት ይዤዋለሁ። እና ከዛ ልክ ጫማዬን አስወጥተው ቦርሳዬን ምናምን እዛ ሲያደርጉት በቃ እኔ ጨረስኩኝ እዛው ሁሌ ነገር በቃ እዚሁ አለቀ ብዬ ከዛ ቀጥ ብዬ ዝም ብዬ ልጁን ተከትዬ ሄድት። ከዛ መጨረሻ ላይ ልክ አየር በር ላይ ስንደርስ ሰውየው ጫማ የጣለ ምናምን እያለ ሲመጣ ሁሉም ለብሷል እና እኔ ግራ ገባኝ። ማለት ሁሉም ለብሷል እና እኔ ብቻ ነው እንዴ የሚቀየረው? ማለት እኔ ልክ ከዛ ስንወጣ በቃ ቀጥታ እዛው ቤት ደረስን። በቃ እኔ አየር መብረሩ ራሱ የለም በእኔ ሙክ ማለት ነው። ከዛ ሁሉም ጫማ ለብሷል ምናምን፣ ከዛ እኔ ብቻ ነኝ ጫማ ያለበስኩት ሻንጣዬ ምናምን። ከዛ እኔ ግራ ገብቶኝ በቃ ሁሉም እግሬ እግሬን ሳይ በልብሴ እንደዚህ መቼም አልረሳው ማለት ነው። በልብሴ መሸሸግ ጀመርኩኝ ማለት ነው እግሬን። ከዛ ያው የማይታይ የለም ታየብኝና በቃ ሰውየው መክሮ የተረው ሲስቅ በቃ ምናምን መከረና ሰጠኝ ማለት ነው። ይሄ መቼም የማልረሳው ገጠመኝ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እና እሺ ወንድማችን በጣም ነው የምናመሰግነው። በዚህ ሁሉ በሽታ በሚወራበት ጊዜ የድሮ ትውስታችንን እያነሳት ዘና ስለምታደርገን በጣም ነው የምናመሰግነው። እና መጨረሻው ገጠመኝ ያው አይቀርምና ወዲያም ቤት ተደረሰ። እና ያው በሰዓቱ ያው ቁርስ ምናምን የመስራት አልችልም እና ተውጭ ነበር የሚመጣልን ይሄ ዳቧቸው ተቆርጦ ተቆርጦ ማለት ነው። ከዛ የሆነ ሰዓት እሷ ፎቅ ሆና አንጭላቸው በምልክት ነው የምነግረኝ እና አንጭ ስትለኝ የተቆረጠ የተቆረጠ ስትለኝ ከዛ እኔ ምን አሰብኩኝ ያው የሚቆራረጠው የሚከታተፈው ሽንኩርት ቲማቲም ምናምን ነው አልኩና የፍሪጁ እንዳለ አውጥቼ በሳህን ልጅ እያቃሰኩ ፎቅ ፎቅ ስዘልቅ በቃ ሁሉም እንዲስቁብኝ ምንድን ነው የሚስቁብኝ መሸከሜ ማብዛቴ ነው ወይስ ምንድን ነው ብዬ ከዛ መጨረሻ ላይ ዳቦን አንተ ይሄ እኮ ነው የተቆራረጠ ምናምን ነው ስትለኝ በቃ ይሄ ማረሳው በቃ የኔ ገጠመኞች ሁሉም በቃ ትዝ ሲሉኝ በራሴም የአጅበኛንም በቃ ዘና እምልባቸዋለሁ ማለት ነው። እና ያው ሰው ሲንቀሳቀስ ስራ ላይ ሲሆን ገጠመኝ አያጣም እና እኔ ገጠመኞች በጣም ለራሴ ራሱ ያስቁኛል ማለት ነው። እና ወንድማችን በጣም ነው የምናመሰግነው። ሰላም አለይኩም ወራህመቱላሂ ወበረካቱህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ነህ ወንድማችን ማሜ፣ እንዲሁም ደግሞ የወንድማችን ማሜ page ተከታታዮች በሞላ እንዴት ናችሁ? ሰላም ናችሁ ወይ? ስራ፣ ጤና ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። በመጀመሪያ አላህ ሱብሃነሁ ወተዓላ ከዚህ ከጭንቅ ጊዜ ነጃ ይበለን። አላህ አላህ ፈረጃውን ቅርብ አላህ ያርግልን እህቶቼ። በመቀጠል የስደት ገጠመኝን ትንሽ ላካፍላችሁ። በእኔም በጓደኛዬም የደረሰ ነው። መጀመሪያ ሀ ብዬ ስደትን ስጀምር ኩዌት ነበረ። አሁን ያለሁት ኢማራት ነው። እና ኩዌት ሲሄድ የኔ ገጠመኝ ኤርፖርት ላይ ነው የጀመረው ማለት ነው። ኤርፖርት ላይ አሻራ ላይ አሻራ ልክ ተሰልፈን አሻራ እኔ ጋር ሲደርስ ከፍራቻዬ ፍራቻውም ሀሳቡም አለ አይደል ያው አዲስ ሲኮን። ከዛ ልክ ሰውየው ጋር ስደርስ በቃ ላቤ እንትን ይላል፣ ላቤ እጄን በላብ ሾቅ ይላል። አሻራ እንዴት ብሎ ይውጣልኝ? ልጆቹ ሁሉ አሻራ ሲጨርሱ እኔ ብቻ ቀረሁኝ። ያ ሰውዬ ደግሞ እሱ ጋር እምቢ ሲለው ሌላ ቦታ አብረው የሚሰሩ እዛ ፊሊፒኖች ምናምን አሉ። እነሱ ጋር ሂጅ ይለኛል። እነሱ ደግሞ እሱ ጋር ይመልሱኛል። እሱ ደግሞ እነሱ ጋር ሲል ሁሉም ሄደ፣ እኔ ብቻ ቀረሁ። ወዲያ ወዲህ ሲያመላልሱኝ በእጃቸው ሲጠቁኝ ብቻ ወዲያ ወዲህ ዋና አለሁኝ። ሻንጣዬን በእጄ ይዤ እንትን ይዤ ማለት ነው። ከዛ ምን አረኩኝ በመጨረሻ ሁሉም ሲሄድ እንዴ እነዚህ ሰዎች ምን ሊያረጉኝ ነው እኔን ብዬ ጥያቸው ሩጫዬና ያ ሰውየው ደግሞ ከኋላ እሱ ይከተለኛል። ነይ ነይ ያው ነይ እያለ የሆነ ብዙ ነገር ይናገራል። ያው የሚሳደብ የሚሆን ምን የሚሆን አኪል እየተሳደበ ነው። ኧረ እኔ ሰምቼው እየሮኩኝ ደረጃና ሊፍት ሳገኝ ሊፍቱን ተውኩኝና በደረጃው ላይ ልክ ወጥቼ ላይ ደረጃውን ጭርስ ሳረግ አገኘኋቸውን። አብረውኝ የመጡ ልጆች ተሰልፈዋል እዛ ሊወጡ በቃ እዛ ቦታ ላይ ያው እንትን ቢሮዎች መጥተው እስከሚወስዷቸው ድረስ ነው የሚጠብቁት ማለት ነው። ከዛ እዛም መጣና ከኋላ ተከትሎ ሌላ አለቃውን ነው መሰል ይዞ መጥቶ ይቺ ናት ይቺ ናት ብሎ ሲያሳየው ጊዜ እኔ ልክ እሱ ይቺ ናት ሲል እኔ ፊቴን ዘወር፣ ይቺ ናት ሲል እኔ ፊቴን ዘወር እያረኩኝ እና ይስቁብኝ ነበር። የሪፖርቱ ገጠመኝ ይሄን ሲሆን ከዛ ቢሮ ወሰደኝ። የቢሮ ሰውዬ ያው መጥቶ ስሜን ሲጠራ እኔ አቤት ብዬ ሄድኩኝ። ሰዎች ጋር ወሰዱኝ። የዛን ውለታ ያው ድካምም አለ እንቅልፍም አለ፣ ያው ብዙ ነገር እንደምታውቁት ማለት ነው። ጭንቀቱ ምኑም ያው ጠዋት ላይ ነው የገባነው አዳራችንን እንቅልፍ የሚባል ያኔ 2 ቀን አላየንም ማለት ነው። አይኔ በርበሬ መስሏል። ከዛ ሰዎች ጋር ወሰደኝ። እንደዚህ አስር ላይ ነው ወሰዱኝና ሰዎቹ ቤት ከገባሁ በኋላ ሰውየው ነው የተቀበለኝ። ያኔ ይለፈልፋል ግን እንትን የማልለው በር ጋ ሽስመክ ሽስመክ ሲለኝ መጣልኝ። ያኔ ስምሽ ማለቱ ነው መሰለኝ ብዬ ብቻ እስከ ቅድመ ቅድመ አያቴ አይቀረኝ የለም። ስደረድረው ስደረድረው በስ በስ ይለኛል። ጨምሪ ጨምሪ ያለኝ የመሰለኝ ተርታውን የቀረኝ የለም ማለት ነው። እና እሱ እንደዛ ብሎኝ ወደ ቤት አስገባኝ። ካስገባኝ በኋላ ሴትየዋ ወጥ ቤት የምትሰራ ፊሊፒን ሳትሆን ኢንዶኔሽያ ነበረች። እና ያችን ጠራቻት እና ውሰጃት አለቻት። ወደዛ ወሰደችኝ። ገባሁኝና እኔ ገላዬን ተጣጠብኩኝና መጀመሪያ ስራዬ ምግብም አልሰጡኝም፣ ርቦኛል ግን ምግብ አልሰጡኝም። እና ግድግዳ ወልውይ ነው የተባልኩት። ግድግዳ ወልውሊ ስባል ለካ ሁሉንም ግድግዳ ወልውሊ ነው ያለችኝ። ያኔ ቤቱ ትልቅ ነው። እኔ መጀመሪያ ትንሽ ከማር ቤቱ አጠገብ ትንሽዬ ከወለወልኩኝና እዛው ስሩ ትኝት አልኩኝ። አሁንም መጥተው ደግሞ የሆነ ነገር ሲሉ ደግሞ ትንሽ ወልወል አድርጌ መልሼ ትኝት እላለሁ። እንቅልፌ በጣም ስላሰከረኝ ማለት ነው። እዛ የኔ ሰውየው መጣና አልፌ አልፌ ረሳ ያው እንትን አልኩትና ረሳሁት። ሰውየው መጣና እቃሽን አምጪ ሻንጣሽን ማታ ላይ ማለት ነው። ሻንጣሽን ነው የዋሉ። ሻንጣዬን ሲፈትሹት በርበሬ፣ ሽሮ፣ ዳቦ ቆሎ ይዣለሁኝ። እያገላበጠ እያገላበጠ ሰውየው አለ። እኔ ቁሜ አያቸዋለሁኝ። ሴትዮዋ ዝም ብላ ታያለች፣ ሰውየው ነው የሚያገላብጠው እና በርበሬውን ይዞ ሲያገላብጠው ምንድነው ምንድነው ይሄ እያለኝ ነው ነገሩ። እኔ ዝም ምንድነው ሲል ዝም ያው ምን አፋለኝ። ከዛ በመጨረሻ ያን በርበሬ ሲያገለባበጠው እንደዚህ እንትን ሲለው አነጠሰው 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 በጣም እያነጠሰው እንትን ሲል ምንድነው ሲለኝ ዶክተር አልኩት። ዶክተር ያዛ አዞል እንዳይጥሉብኝ ፈርቼ ማለት ነው። ዶክተር አዞልኝ ነው ያ ዶክተር ብቻ ነው ያልኳቸው። አዞልኝን ያው ሊገባቸው አልቻለም። በመጨረሻ ሲያናጥሰው በርበሬ እንትን አለልኝ ጣለልኝ። እቃዬን ጓፍፌ ወደ ክፍሌ ይዤ ሄድኩኝ ማለት ነው። የኔ ገጠመኝ ያው በትንሹ እንደዚህ ሆነ ይሄን ይመስላል።
ሌላ እኔ እስከ 3 ወር ድረስ ኢቃማ አልተሰራልኝም እና የሆነች ሌላ አበሻ መጣችና እዛው የወንድሙ ቤት ላይና ፎቅና ታች ነበረ የምንሰራው። በ3 ቀኗ ምርመራ ሊወስዷት እኔም ደግሞ በዛን ሰዓት ነበረ እሷንም እኔን ሹፌሩ ነው፣ እሷን ደግሞ የራሱ ሰውየው ነው። እና በ3 ቀኗ በጠዋት ተነስታ ተነሽ በቃ ሴትዮዋ ምርመራ ትሄጃለሽ ምናምን ስትላት ጊዜ እኔ ያው ትንሽ ትንሽ በ3 ወሬ እሰማለሁኝ፣ መናገሩን ቢያቅተኝ እሰማለሁኝ። ያው ቶሎ አረበኛው አልገባኝም ነበረ፣ ግን በዛን ሰዓት ትንሽ አጋዳለሁ። እና እሷ ደግሞ በቃ አልፈልጉኝም ወደ ሀገሬ ሊያሳፍሩ ነው ብላ እቃዋን ሁሉ ስብስብ አድርጋ ሻንጣዋን ስብስብ አድርጋ ሻንጣዋን እየገተተች ትወጣለች። እዛ ሴትዮዋ ሻንጣዋን እንቅ ስታደርጋት አለቅም እንቅ፣ ሴትዮዋ ስትስብ እሷ ስትስብ፣ ሴትዮዋ ስትስብ እሷ ስትስብ፣ በመጨረሻ ሰውየው ታያት በቃ ይላታል። ያንን ሻንጣዋን እንደያዘች ሐኪም ቤት ይዟት ሄዳል። እኔም ሐኪም ቤት እሷም ሐኪም ቤት ተገናኘን እና ሰውየው መኪና ውስጥ ሁሉ አለች እየሳቀ ነው የሚመጣው። ይኸው እሷም ይኸውልሽ እኔ አልፈልጉኝም ወደ ሀገሬ ላሳፍሩ ሻንጣዬን እንኳን ጥዬላቸው ልሄድ ወይ ብዬ ከሴትዮዋ ጋር እንዲተጋተኩኝ እያለች ለኔ ያወራች። ሰውየው ራሱ ለዛ ላገኛቸው ሰዎች ሁሉ እየተናገረ ሲስቁ ነበር። ይሄን ገጠመኝ አልረሳውም ማለት ነው። እና ባጭሩ ይሄን ይመስላል። ውድ እህቶች እንደው ትንሽ ፈታ ልትሉበት ትችላላችሁ ብዬ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ የተከበራችሁ የማሜ ቲዩብ ተከታታዮች ሰላም፣ ጤና፣ ፍቅር ተመኘሁላችሁ በድጋሚ ማለት ነው። ለማንኛውም የዛሬው ገጠመኞቻችን ይህን ይመስሉ ነበረ ማለት ነው። አሪፍ አሪፍ ገጠመኞች ናቸው የደረሱኝ። እንደምታዩቸው በጣም እንትን የሚሉ ነው፣ በጣም የሚአዝናኑ ጭምር ናቸው። እንዳያችኋቸው ናቸው ማለት ነው። እና ላደረሱን ሁሉ በጣም ነው ምስጋናዬ ከልብ ነው። ምስጋናዬ በጣም ከልብ ነው። እናም በመጨረሻ አንድ በኢሞ የደረሰ ጽሁፍ አለ። እሱን ልንገራችሁና እንሰነባበታለን ማለት ነው። እኔ የክፍለ ሀገር ልጅ ነኝ እና አዲስ አበባ ሲሄድ የኦሮሞ ልጆች አገኘኋቸው። አማርኛ ሲናገሩ ለየት ይላሉ እና እኔ አማርኛም ይለያያል እና የእኔ የገጠሩ ነው ብዬ የእነሱን ልለምድ ጥረት አደረግኩ። እነሱ ጋር እንደነሱ ለመናገር ክፍተት እንዳለው ስለማቅ ዝም እላለሁ። አዲስ አበባ ነዋሪ አጎቴ ጋር ሞከርኩት። ድክም ብሎ ስቆ ምን እየለመድሽ ነው? እነሱ እኮ አማርኛ ስለማይችሉ ነው አለኝ። አረብ ሀገር ደግሞ ከጓደኛዬ ጋር አሰሪዋ ተጣልታለች። ምግብ ሰርታ ስትሰጣት ነድሌ ብላ ትቀበላታለች እና ነድሌ ብላ መርቃ ተቀበለችኝ። ምን ማለት ነው ግን አለችኝ። እኔም ስለማላቀው ሰዎች የዛን ቀን የሆነ የሚበላ ነገር ሲሰጡኝ ነድሌ ብዬ መረኳቸው። ሁሎችም ብድግ ብለው ጮሁብኝ። ነድሌ ማለት እኮ ስድብ ነበር ለካ ትላለች። ያው የኔ ሀይዋን ብዬ የለ ያው በሉት። ለማንኛውም ገጠመኞቻችሁ ይህን ይመስሉ ነበረ። ስለተከታተላችሁ ያመሰግናለሁኝ። ያው ወደፊትም ገጠመኞቻችሁ ካለው ዋትሳፕ ጋር ያው ቁጥሬ ከዛ በኋላ ላኩልኝ ማለት ነው። ኢማራት ያላችሁ ምናልባት +97 ብላችሁ እንትን ስትሉት ዋትሳፕ አልወጣ ካለ 05 ብላችሁ ሞክሩት። 0506683917 ብላችሁ ስትሞክሩት ይሰራላችኋል ማለት ነው። ለማንኛውም ሰላማችሁ ይብዛ። አብሬያችሁ የነበርኩት ማሜ ነበርኩ። Bye bye። ሰላማችሁ ብዝት ይበልልኝ።